ግሩም የሆኑ ድንቅ የሆነ ሁሉ በእውነቱ በጣም በጣም የሚያስደንቁ የተለያዩ የበሽታ አይነቶች ሁሉ የሚፈወሱበት ጤንነትን የሚመልሱ ከእግዚአብሔር ጋር መሳሪያዎች አይተናል። በእውነቱ በጣም የሚያስመሰግን ነው።
ይህንን ያሳየንን አላህ ለማመስገን እወዳለሁ። አልሐምዱሊላህ ረብል ዓለሚን።
ኢትዮጵያውያን ሐኪሞች ምቹ ሁኔታ ከተመቻቸ፣ መሳሪያዎች ከቀረቡላቸው ከማንም ሌሎች ሐኪሞች እንደማያንሱ ይታወቃል እና ይህ ስለተሟላ በጣም በጣም ደስ ብሎኛል።
35 ዓመት experience ያላቸው የልብ ቀዶ ጥገና ሐኪም ዶክተር ሙሳ ኮኔን ጨምሮ department ኡ በአምስት ሐኪሞች የሚመራ ነው። እሳቸው በዛሬው ዕለት ዶክተር ሙሳ ኮኔ ከህንድ ያመጣነው team ሙሉ ለሙሉ በትግራይ የተጎዱ ህጻናቶችን ለማየት ነፃ አገልግሎት እንዲሰጡ ትግራይ ድረስ group ኡን ልከን ከትላንት ጀምሮ እስከ ነገ ድረስ ወደ 200 ህጻናቶችን እያከሙ ይገኛሉ።
ከታማሚዎችና ከዳኑት ሰዎች አይተናል እና እኔ የምሰጋ ለዚህ ሆስፒታል ለወደፊት ያው ሰዎች ይበዙበታል፣ ወደዚህ ሰዎቻችን ይጎርፋሉ። አቶ ብርሃንን አላህ ያስችልህ ነው የምለው።
በእምነት በርትቶ ጸንቶ የተገኘ፣ በእምነት በርትቶ ጸንቶ የተገኘ ኢዮብ በትዕግስቱ ጸጋውን አገኘ። ኢዮብ በትዕግስቱ ጸጋውን አገኘ። በእምነት በርትቶ ጸንቶ የተገኘ፣ በእምነት በርትቶ ጸንቶ የተገኘ ኢዮብ በትዕግስቱ ጸጋውን አገኘ። ኢዮብ በትዕግስቱ ጸጋውን አገኘ። በሕመም በቁስል ተስፋ በመቁረጥ ተፈትኖ አለፈ በመከራ እሳት። ንብረቱ ሲወድም እያየ ከፊቱ አልተነዋወጠም ኢዮብ በእምነቱ። በእምነት በርትቶ ጸንቶ የተገኘ፣ በእምነት በርትቶ ጸንቶ የተገኘ ኢዮብ በትዕግስቱ ጸጋውን አገኘ። ኢዮብ በትዕግስቱ ጸጋውን አገኘ። የሕይወትን ትርጉም የመከራን ጣዕም
አላህ ይፈውሳችሁ።
አሜን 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 አሜን። እግዚአብሔር ይመስገን። አሜን።
እግዚአብሔርን ማመን አሸናፊ ያደርጋል።
መከራን ለማለፍ ኃይልን ያላብሳል የፈጣሪው ፍቅር።
እንኳን ወደ ኢትዮ ኢስታንቡል ጀነራል ሆስፒታል በሰላም መጣችሁ። እግዚአብሔር ይስጥልኝ። እንኳን ደህና መጣችሁ። ከዚህ በመቀጠል የሆስፒታሉን አደረጃጀት በተመለከተ በአጭሩ ለማስቀመጥ እሞክራለሁ። የ medical ዳይሬክተሩ surgery ላይ አሁን ዛሬ የሚሰራው የህፃናቶች surgery ላይ ስለሆነ ነው። እሱም የሚያቀርበውን ሪፖርት ነው የማቀርበው ይቅርታ ጋር። ኢትዮ ኢስታንቡል ጀነራል ሆስፒታል ከስያሜው ጀምሮ ስንነሳ የኢትዮጵያና የኢስታንቡል ከቱርክ ጋር ያለውን የሕክምና ቴክኖሎጂ ለማሳደግ ታስቦ የተሰጠ ስያሜ ነው። ከቱርክ ሀገር ካሉ ትልልቅ ስመጥር ሆስፒታሎች ጋር በጋራ በመፈራረም ቢዝነሱ ላይ ሳይሆን የሕክምናውን advise በማድረግ፣ ምክር በመስጠት፣ ሐኪሞቻችን በማሰልጠንና በአካል እነሱ መጥተው ሕክምናውን በመስጠት የሚያስችል ግንኙነት ስለፈጠረ ኢትዮ ኢስታንቡል በሚል የኢትዮጵያና የቱርክ ሐኪሞች እንዲሁም ከህንድ የሚመጡ ሐኪሞች ጨምሮ ሕክምና የሚሰጥበት ሆስፒታል ነው። ኢትዮ ኢስታንቡል ጠቅላላ ሆስፒታል በዋናነት የአዋቂና የህፃናት የልብ፣ የደረትና የቀዶ ጥገና ሕክምና፣ የነርቭና የህብለሰረሰር ወይም የነርቭ ሕክምና፣ የ urology ወይም ኩላሊት ሕክምና፣ የአጥንትና ተዛማጅ ያላቸው ሕክምና፣ የጥርስ፣ የአይን፣ የሳምባ፣ ሌሎችም እጅግ በጣም ሰፊ የሆነ ጠቅላላ አገልግሎት የሚሰጥ የሕክምና ተቋም ነው። እንዲሁም በማህበራዊ ኃላፊነቱን ለመወጣት ኢትዮ ኢስታንቡል ስራ ከጀመረ ገና 6 ወሩ ነው። በዚህ ውስጥ ግን ገና ስራ ከመጀመራችን በፊት በሀገራችን በተለይም ህፃናት ልጆቻችን በልብ ህመም እየተሰቃዩ ለሞት አደጋ እየተጋለጡ ይገኛሉ። ይህንን በጥቁር አንበሳ የልብ ማዕከል የሚሰጠውን ሕክምና ሄደን ስንጎበኝ በአሁኑ ሰዓት ከ10 ሺህ በላይ ወደ 19 ሺህ የሚጠጋ ቁጥር ይህን ሕክምና የሚጠባበቁ ህፃናቶች አሉ። ስለዚህ እኛም ለሀገራችን የምንችለውን አስተዋጽኦ ለማድረግ በአመት 300 ህፃናት እናክማለን በሚል ፕሮግራም ይዘን እየተንቀሳቀስን እንገኛለን። ከዚህ ውስጥም የመጀመሪያውን ዙር ባለፈው ወር የጀመርነው በየወሩ ስድስት ህፃናቶች ለመስራት በሳምንት ነው ወደፊት የሚሆነው እቅድም። አሁን ግን ስድስት ህፃናቶች ተሰርተው ከሞት አደጋ ከእግዚአብሔር ጋር ራሳቸውን ድነው የተወሰኑት አንድ ሶስት የሚሆኑት ዛሬ ለምስክርነት እናንተ ፊት ቀርበዋል። በቀጣይም 10 ህፃናቶች ይዘን ከ10ሩ የመጀመሪያው surgery በዛሬው ዕለት አሁን በኋላ ስትጎበኙ ታያላችሁ። በእኛው ኢትዮጵያውያን ሐኪሞች እየተደረገላቸው ይገኛል። እነኚህም ስድስቱ ህፃናቶች ከህንድ ሀገር ያስመጣናቸው የ35 ዓመት experience ያላቸው የልብ ቀዶ ጥገና ሐኪም ዶክተር ሙሳ ኮኔን ጨምሮ department ኡ በአምስት ሐኪሞች የሚመራ ነው። እሳቸው በዛሬው ዕለት ዶክተር ሙሳ ኮኒ ከህንድ ያመጣነው team ሙሉ ለሙሉ በትግራይ የተጎዱ ህፃናቶችን ለማየት ነፃ አገልግሎት እንዲሰጡ ትግራይ ድረስ group ኡን ልከን ከትላንት ጀምሮ እስከ ነገ ድረስ ወደ 200 ህፃናቶችን እያከሙ ይገኛሉ። ይህ ህክምና ወጪው በኢትዮ ኢስታንቡል ሆስፒታል የሚሸፈን ነው። በአሁኑ ሰዓት በአይደር ሆስፒታል ህክምና እየሰጡ ይገኛሉ። የእኛ ሐኪሞች ደግሞ እዚህ የፈቀደላቸው ነፃ ህክምና surgery ላይ ናቸው ያሉት። ስለዚህ እነኚህ ታካሚዎች ከመቀሌ፣ ከደሴ፣ ከአዲስ አበባ፣ ከትግራይ፣ ከኦሮሚያ፣ ከጉራጌ ሀገር፣ ከሲዳማ፣ ከተለያዩ ቦታ የሚመጡ በሰልፋቸው መሰረት ከኢትዮጵያ ከጥቁር አንበሳ የልብ ሕክምና ማህበር ፕሬዚዳንቱ እዚህ አሉ። ከእነሱ ጋር በጋራ ስምምነት ወስደን ከወረፋው ላይ እየቀነስን ነው የምንሰራው። ስለዚህ በዛ መሰረት እየሰራን እንገኛለን። ሆስፒታሉ እነኝን የማህበራዊ ኃላፊነቶችን በመወጣት እና አደረጃጀቱን በማዘመን ከልብ ሕክምና ማህበር ከጥቁር አንበሳ ስፔሻላይዝድ ሆስፒታል በተላለፈው ስም ዝርዝር መሰረት ሕክምናውን በመስጠት ላይ እንገኛለን። እስካሁን የነፃ ሕክምናው ያገኙ ታካሚዎች እነዚህ ስድስቱ ታካሚዎች ገንዘብ ብናስከፍል ኖሮ ወደ 6,163,280 ብር ይከፈል ነበረ። ሆስፒታሉ ሙሉ ለሙሉ ይህን ወጪ ሸፍኖ አክሟቸዋል። ቀጣይ 300 ህጻናቶችን ሲያክም ወጪው ወደ 340 ሚሊዮን ብር ይደርሳል። ከእግዚአብሔር ጋር የኢትዮጵያ ሕዝብም እየረዳን ይህን ችግራችንን እንወጣለን ብለን እኛም እናምናለን። ሆስፒታላችን በአጠቃላይ 80 የህክምና አልጋዎች ሲኖሩት 8 emergency እና 6 ICU አልጋዎች፣ 4 OR ክፍሎች፣ 5 dialysis ማሽኖች፣ የ cath lab እና ሌሎችም የልብ የዚህ የ heart attack ሕክምና የሚደረግበት፣ ሰዎች በልብ ህመም በሀገራችን ብዙ እየጠፉ ነው ያው የምንሰማው። ያንን የድንገተኛ የልብ ህመምን ወይም ስትሮክ ወይም heart attack የሚባሉ ህመሞችን በዚህ ሆስፒታል በልዩ ማሽን ሕክምና ይሰጣል። Pacemaker፣ ሌሎች የመሳሰሉ ነገሮችን እዚሁ በሀገራችን ይከናወናል ማለት ነው። ከኩላሊት ጋር በተገናኘ ጠጠር ሆድ ሳይከፈት የሚወጣበት laser machine የተባለው በእጅግ በጣም ዘመናዊ በሆነ ማሽን የኩላሊት ህክምናዎች፣ የሳምባ፣ የጨጓራ እና የአንጀት፣ ሌሎችንም ሰፊ ህክምናዎችን በመስጠት ላይ እንገኛለን። ከ60 በላይ specialist እና sub specialist ሐኪሞች የተደራጀ፣ በአጠቃላይ ከ100 በላይ ሐኪሞችን የያዘ እና በቋሚነት ተቀጥረው የሚሰሩ ከ200 በላይ ህክምና ባለሙያዎች፣ ድጋፍ ሰጪ ሰራተኞች አሉት። ስለዚህ ሆስፒታሉ በየ department ኡ በ specialist እና በ sub specialist ሐኪሞች የተደራጀ ነው። የ emergency ህክምና ተቋማችን 24 ሰዓት በ specialist ሐኪሞች ነው የሚከናወነው። Emergency specialist ሐኪሞች ናቸው የሚያከናውኑት። ስለዚህ almost ሙሉ ለሙሉ በሚባል specialist እና በ sub specialist ሐኪሞች የተደራጀ ነው። የራሱ የሆነ oxygen plant አለው። ኦክሲጅን ሲሊንደሮች በየክፍሉ አይገቡም። ያደረግነው ትልቁ ችግራችን በሀገራችን እንደምታውቁት የኮቪድ ህመም ወደ ሀገራችን በመጣ ጊዜ ሰዎች እያለቁ የነበረው የኦክሲጅን እጥረት በማጋጠሙ ጭምር ችግር ነበር። ሀገራችን ላይ ሲሊንደር ኦክሲጅን ነው የምንጠቀመው አብዛኛው። በዚህ ሆስፒታል ውስጥ ግን ኦክሲጅኑን ከአየር ላይ ሰብስቦ የሚያመርት ማሽን ከቱርክ ሀገር አስመጥተን በየአልጋው ላይ ያ የኦክሲጅን እንትን መጠቀሚያ ማሽኖች በየአልጋው ላይ ያሉ። በዚህ ምክንያት በሽተኞቻችን ከሞት አደጋ፣ በኦክሲጅን ምክንያት ከሚያጋጥማቸው አደጋዎች የተከላከለ ነው ማለት ይቻላል። ሆስፒታላችን ስራ ከጀመረበት ጊዜ አንስቶ በ6 ወራት ውስጥ የ4000 የራዲዮሎጂ ምርመራዎች፣ 3000 የኩላሊት እጥበት ሕክምና፣ 25,000 የላቦራቶሪ ምርመራዎች፣ ለ4000 ተመላላሽ ታካሚዎች፣ በ emergency ከ600 በላይ ታካሚዎች እና ከ1000 በላይ ለተኝቶ ታካሚዎች ደረጃውን የጠበቀ የሕክምና አገልግሎት ሰጥቷል። ከዚህም በተጨማሪ advanced ላቦራቶሪያችን የተሟላ አገልግሎት ይሰጣል። ሆስፒታላችን በቱርክ ሀገር ከሚገኙ አቺባዳም፣ ቱርኪ፣ ዲያኖፖል ከሚባል ሕክምና ትልልቅ ሆስፒታሎች እና ከህንድ ሀገር ደግሞ ማክስ፣ አስቴር፣ ያሹዳ እና አፖሎ ከሚባሉ ሆስፒታሎች ጋር ስምምነት ያለው ሲሆን በሙያ ከፍተኛ ልምድ ያካበቱ የውጭ ሀገር ሐኪሞች መጥተው ለማህበረሰባችን ልምዳቸውን የሚያካፍሉበትና የሕክምና አገልግሎት የሚሰጡበት በአይነቱ የተለየ ሆስፒታል ለማድረግ በመስራት ላይ እንገኛለን። ወደፊት የሆስፒታሉ future እንትን ፕላናችን የኩላሊት ንቅለ ተከላ ሕክምና በዚሁ በሀገር ውስጥ እንዲደረግ ለማድረግ ከፍተኛ ጥረት እያደረግን ነው። ከዚህ ጋርም በተጨማሪ የካንሰር በሽተኞች በጣም በሀገራችን እጅግ በጣም ጉዳት እየደረሰባቸው ይገኛሉ። በተለይም የራዲዮሎጂ ሕክምና የሚያስፈልጋቸው ታካሚዎቻችን በውጭ ሀገር ሄደው እየተሰቃዩ ይገኛሉ። በእኛ በኩል ያንን setup እስከምንጨርስ ድረስ በውጭ ሀገር ቅድም የጠቀስኳቸው ሆስፒታሎች በጣም ተመጣጣኝ በሆነ ዋጋ በተለይም ሀገር ውስጥ ከፍለው ውጭ መታከም የሚችሉበትን መንገድ እየፈጠርን ነው። ሀገር ውስጥ የሚከፍሉበት ምክንያት እነኚህ ሆስፒታሎች በኢትዮጵያ ኢንቨስትመንት የተወሰነ ኢንቨስትመንት ስላላቸው ያን ኢንቨስትመንት የሚያከናውኑበት የተወሰነው percent በኢትዮጵያ ገንዘብ የሚከፍሉበት መንገድ እየፈጠርን ስለሆነ እነኚህን በማድረግ ዜጎቻችንን ለማገዝ የ business center ብቻ ሳይሆን ህብረተሰቡንም የሚያግዝ ተቋም እንዲሆን እያደረግን እየሰራ እንገኛለን። ቅዱስ አባታችን ክቡር ሼክ ዶክተር እና የተከበሩ አባታችን ብፁዕ ካርዲናል ኢየሱስ፣ ሌሎችም ብፁዓን አባቶቻችን፣ ህፃናቶቻችን እጅግ በጣም የተጎዳ መንፈስ ነው ስናገኛቸው ብናየው እጅግ ያሳዝናል። በልብ በሽታ ሰው መተንፈስ አቅቶት ማየት ለእኛ በጣም ትልቅ ህመም ነበር እና እዚህ ሆስፒታል ሲመጡ ያ ህመም አንድ ቀን እንኳን ሳይተነፍሱ ለማደር ምን ያህል እንደሚከብድ ታውቃላችሁ። ለዘመናት ግን ይዘውት ስናያቸውና ከተሰራ በኋላ ደግሞ እነሱ ሰው ሆነው ተነስተው ሲናገሩ ማየት እጅግ በጣም ትልቅ እርካታ ነው እና በተለያየ ቦታ እነኚህ ልጆች በሀገራችን ዜጎች መታከም ስላለባቸው በጠቅላይ ቤተ ክህነትም በሙስሊሙም በካቶሊኩም አካባቢ ያላቸው አባቶች ሆስፒታሉ ይህን ጉዳይ ለማገዝ ለሚፈልግ ተቋምም ሆነ ግለሰብ የምናስከፍለው የሆስፒታል service የለም። የምናስከፍለው ግብአቶች ለነሱ የሚቀየሩ ነገሮችን consumable ኦቹን ብቻ ያንን ስለሆነ ያንን ዋጋ እያወጣን ስለምንሰጥ እንዲህ አይነት ፍላጎት ያላቸው የሃይማኖት ተከታይ የሆኑ ምዕመናንን እንድታሳትፉልንም ጭምር በአደራ እንጠይቃለን። ምክንያቱም ሀገራችን ብዙ ድሆች፣ ብዙ ችግረኞች የሚኖሩባት ሀገር ስለሆነ ካልተጋገዝን ይህን ችግር ማለፍ ስለማንችል በእኛ በኩል ይህን ጀምረናል። አባቶቻችን እጅግ በጣም ነው የማመሰግናችሁ ስለመጣችሁልኝ።
ያው በጣም በጣም የሚያስደንቅ እና ግሩም የሆነ ሆስፒታል ጎብኝተናል። እግዚአብሔር እንግዲህ ሕዝባችንን የሚያድን፣ የሚፈውስ፣ ጤንነትን የሚጠብቅ ሆስፒታል ያድርግልን። ግሩም የሆነ ግሩም የሆነ በእውነቱ አይተናቸው የማናውቅ የሕክምና ስራዎችም እቃዎችም አይተናል። ግሩም የሆኑ ድንቅ የሆነ ሁሉ በእውነቱ በጣም በጣም የሚያስደንቁ እና የተለያዩ የበሽታ አይነቶች ሁሉ የሚፈወሱበት እና ጤንነትን የሚመልሱ ከእግዚአብሔር ጋር መሳሪያዎች አይተናል። በእውነቱ በጣም የሚያስመሰግን ነው እና ይህንን ሆስፒታልም ዛሬ በመጎብኘታችን በጣም ደስ ብሎናል። በጣም በጣም ተደስተናል እና የተፈወሱቱ ልጆችም ሕይወታቸው ወደ ጤንነታቸው የተመለሱ፣ ጤንነታቸው የተመለሰላቸው ሕፃናትን ሲያመሰግኑ ሰምተናል። በእውነቱም እና አሁን ይሄ ሆስፒታል በእውነቱ ትልቅ ተስፋ ያለው፣ ለሰው ለጤንነት፣ ለሰው ሁሉ ጤንነት ተስፋ ያለው፣ ጤንነትን የሚመልስ ከእግዚአብሔር ጋር እንደሆነ ነው ያየነው እና እግዚአብሔር ይባርከው ሆስፒታሉን፣ እግዚአብሔር ይባርከው። አቶ ብርሃን ይህንን ሆስፒታል በመስራታቸውም በጣም እንኳን ደስ ያለዎት፣ እንኳን ደስ ያለዎት እና የተባረከ የተቀደሰ ያድርግልን። አሜን።
بسم الله الرحمن الرحيم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ከሁሉም በላይና በፊት እንኳን ለዚህ አላህ አበቃችሁ ይላለሁ። ምክንያቱም እኔ ብዙ ውጭ ሀገር ዞሬ ሆስፒታሎችን አይቻለሁ። በሀገራችንም ያው ያለ እያየን ነው። ውጭ ስንወጣ ሀገራችን መቼ ከሰው እኩል ትሆናለች የሚለው ከፍተኛ ምኞት ነበረኝ። በዚህ ሀገር የተማሩትና በዶክተሬት ሰዎቹን የሚያክሙ ውጭ ሲወጡ እንደገና ወደ ተማሪ ተመልሰው ውጭ ያለውን ተአምር ጉድ እያሉ ባለበት ሁኔታ ነበረ። ዛሬ ግን ውጭ ስንመኘው የነበረ በአይኔ ያየሁትና የተረዳሁት ለሀገራችን ትልቅ ተስፋ ያንጸባረቀ ሆስፒታል አላህ እንድዘይር እንድጎበኝ አላህ ወፍቆኛል። ይህንንም ያሳየንን አላህ ለማመስገን እወዳለሁ። አልሐምዱሊላህ ረብል ዓለሚን። በሌላ በኩል ይህ ሆስፒታል ትልቅነቱ ብቻ ሳይሆን ጥራቱ የተጠበቀ መሆኑንም በዞርንበት አካባቢ ሁሉ በአይናችን አይተናል። ውጭ የነበሩ ትላልቅ የሕክምና መሳሪያዎች ሁሉ የተከማቻና የተሟላ መሆኑንም አቅማችን በፈቀደ መሰረት አይተናል፣ ረክተንበታል። በሌላ በኩል ይህ ሆስፒታል የፈውስ ብቻ ሳይሆን የጤና የበሽታ ሕክምና ብቻ ሳይሆን የአንድነት መድኃኒትም እንደሆነ ከታማሚዎችና ከዳኑት ሰዎች አይተናል። እና እኔ የምሰጋ ለዚህ ሆስፒታል ለወደፊት ያው ሰዎቹ ይበዙበታል፣ ወደዚህ ሰዎቻችን ይጎርፋሉ። አቶ ብርሃንን አላህ ያስችልህ ነው የምለው። ስለዚህ ያየነው የሰማነው ዛሬ በዚች ደቂቃ ዘርዝረን ተንትነን ስለማንጨርስ የምንለው ነገር ቢኖር አላህ ይጨምርላችሁ፣ አላህ ይባርክላችሁ፣ እንደውም የፈውስ ቤት አላህ ያርግላችሁ ነው የምንለው። ውጭ ወጥተን ገንዘባችን በተለያዩ መንገድ የምናፈሰው ቀርቶ ዛሬ እዚሁ ውጭ የምንታከመውን እዚህ ስንታከም ደስታችን ቁጥር ስፍር ስለሌለው በጣም እናመሰግናለን። አላህ ይስጥልን ለማለት ወዳለሁ። አመሰግናለሁ።
ቅዱስ አባታችን ፓትርያርክ ማትያስ እንዲሁም ክቡር ሼክ ሀጂ ኢብራሂም፣ እኔም ከብፁዓን ጳጳሳትና እዚህ ካሉት እንግዶች ጋር በመሆን ዛሬ የዚህን የኢትዮ ኢስታንቡል ሆስፒታል በመጎብኘቴ በጣም ደስ ብሎኛል። ይህ ሆስፒታል በዚህ ብቻ እንደማይወሰንና ወደፊትም በማስፋፋት እንደሚሰራም ክቡር ዲሬክተሩ አቶ ብርሃን ነግረውናል። ይህም ደስ የሚያሰኝ ነው። ይህ ለሀገራችን ለኢትዮጵያ ብቻ ሳይሆን እንዲሁም በዚህ በአፍሪካ ቀንድ ብሎም በአፍሪካም ማገልገል የሚችል ሆስፒታል መሆኑን ተመልክቻለሁ። ሐኪሞቻችን ኢትዮጵያውያን ሐኪሞች ምቹ ሁኔታ ከተመቻቸ፣ መሳሪያዎች ከቀረቡላቸው ከማንም ሌሎች ሐኪሞች እንደማያንሱ ይታወቃል እና ይህ ስለተሟላ በጣም በጣም ደስ ብሎኛል። በተለይ ደግሞ በሕፃናትና የልብ ህሙማን በሆኑት ላይ ከመላው ኢትዮጵያ የመጡትንም በነጻ የማከሙ ፕሮግራም በጣም አስደስቶኛል። እንግዲህ እግዚአብሔር ይህንን ሆስፒታል ይባርከው፣ በሚሰሩ በውስጥም ያሉትን ሁሉ ይባርካቸው እላለሁ። ለእኛም ለሀገራችን ለኢትዮጵያ ሰላሙን ያውርድልን። የእግዚአብሔር ስም የተመሰገነ ይሁን።